ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት በተለያዩ ፖለቲካዊ፣ ኢኮኖሚ ጉዳዮች ላይ ባለድርሻ አካላትን እየጠራ የሚያወያይ፣ የሚያከራክር ልዩ የቴሌቪዥን ዝግጅታችን ነው። በነፃ ውይይት ፕሮግራማችን በተለያዩ ወቅታዊ ጉዳዮች ላይ የተለያዩ ባለድርሻ አካላትን እየጠራን ስናወያይ ነበረ። እነዚህ ዝግጅቶቻችን በተለያየ ጊዜ ወደ እናንተ ደርሰዋል። ምናልባት ያመለጧችሁ ዝግጅቶች ካሉ አሁንም ዩቲዩብ ላይ ስለሚገኙ በዩቲዩብ አድራሻችን እየገባችሁ መከታተል ትችላላችሁ። በተረፈ አሁን ደግሞ ከፖለቲካ ውይይቶች ወጣ ብለን በማህበራዊና በኢኮኖሚ ጉዳዮች ላይ ለማተኮር ዛሬ ለየት ያለ ዝግጅት ይዘንላችሁ ቀርበናል። የዘወትር እንግዳችን የሆኑት አቶ ቴዎድሮስ ሽፈራው ዛሬ አብረውን ይገኛሉ። አቶ ቴዎድሮስ ሽፈራው እንኳን ደህና መጡ።
እንኳን ደህና ቆዩ።
ተመልካቾቻችን አቶ ቴዎድሮስ ሽፈራውን ከዚህ በፊት እንግዲህ በተለያዩ የኢኮኖሚ ጉዳዮች ላይ ውይይት ሲያደርጉ ታስታውሷቸዋላችሁ። ዛሬ ደግሞ የተለያዩ አርዕስቶችን በተለይ ደግሞ በዚህ ሳምንት የተከናወኑ ልዩ ልዩ ክስተቶችን በተመለከተ ከእሳቸው ጋር ውይይት እናደርጋለን። የመጀመሪያ ጥያቄ እንግዲህ በዚህ ሳምንት ማለት ነው የአንድነት ፓርክ ማለት ቤተ መንግስት ውስጥ የተሰራው አንድነት ፓርክ ተመርቆ ተከፍቷል። በተለይ በዚህ በአንድነት ፓርክ ምረቃ ላይ እርስዎም እዛ ተገኝተው ነበርና እስቲ የምረቃው ስነስርዓት ምን ይመስላል?
አመሰግናለሁ። ፓርኩ እንግዲህ በእንደዚህ አይነት ሁኔታ ኢትዮጵያ የፓርክ ባለቤት አልነበረችም። ለመጀመሪያ ጊዜ እንደዚህ አይነት ፓርክ በዚህ በአጭር ጊዜ በአጭር ፍጥነት ተሰርቶ ማለቁ ትልቅ ኩራት ነው ለሀገር። አንደኛ modern የሆነ ከሌላው ሀገሮች ካሉት ፓርኮች ጋር ተወዳዳሪ ወይም በተሻለ መልኩ የተደረገ በመሆኑ ትልቅ ኩራት ነው። በሌላው በኩል ደግሞ ለሀገር የሚሰጠውም ፋይዳ ጠቀሜታ እጅግ በጣም ጥሩ ነው። ዛሬ አዲስ አበባ ውስጥ ማንኛውም ቱሪስት ከሰው ሀገር ከሌላ ሀገር ወደዚህ ቢመጣ በቀጥታ ወደ ላሊበላ፣ ጎንደር ወይ historical route ወይ ደግሞ ወደ ደቡብም ከሆነ እንደዛው ነው እንጂ የሚሄደው አዲስ አበባ በሚያርፍበት ቀን ወይም በማግስቱ የሚያየው ነገር አዲስ አበባ ላይ አልነበረም። ጉዞውንም ጨርሶ እነዚህ historical route ኦችን ጨርሶ በሚመለስበት ጊዜ ሊቆይ ወይ ሊያየው የሚችል city tour ሊደረግ የሚችል ነገር የለም። በሌላ በኩል transit passenger ኦች በጣም ከተለያየ ዓለም በኢትዮጵያ አየር መንገድ አማካኝነት የ8 ሰዓት፣ የ10 ሰዓት፣ የ12 ሰዓት ቆይታ አልነበራቸው። እነዚህ ቱሪስቶች ወይ እነዚህ የትራንዚት መንገደኞች የሚያዩት ነገር በባለመኖሩ በጣም እነሱም ተንገላተው በመቆያ ጣቢያ በኤርፖርት ውስጥ አሳልፈው ነው የሚሄዱት። ዛሬ ግን በቀላሉ city tour እንኳን ቢዘጋጅ በ shuttle አውቶቡስ አምጥቶ እዛ ቆይተው ሲዝናኑ ታሪካችን ሲያዩ ውለው ቢሄዱ ትልቅ የገቢ ምንጭ ነው። ሀገራችን በቱሪዝም የምታገኘውን ነገር ደግሞ የተሻለ revenue ታገኛለች ብዬ ነው የማስበው እና ትልቅ ሀሳብ ነው። በአጭር ጊዜ በማጠናቀቃቸው ደግሞ ይሄ የሚያኮራ ነው። እውነቴን ነው። እዛ ላይ የተጠቀሙት የኮንስትራክሽን ጥበብ ራሱ ደግሞ እኛም ኮንስትራክሽን ላይ ያለን የምንለው ሰዎች አኩሪ ነው፣ አስተማሪም ነው ለእኛ ብዬ ነው ማለት እና በጣም ጠቀሜታ
ከመመረቁ በፊትም አይተውታል። ከአሁን በተወሰነ ጊዜ ልዩነት ደግሞ አይተውታል። ምን የኮንስትራክሽን አሁን ያነሱት የኮንስትራክሽን አቅምን በተመለከተ ምን የተለየ ነገር ተመልክተዋል?
በጣም ትልቅ ትልቅ ነገር ነው ያየሁት። አንደኛ በመጀመሪያ በሚታደሱ ቤቶች ላይ በሚሰሩ ነገሮች ላይ ያሉትን ነገሮች ነበረ ያየነው። በተለይ ትልልቅ የሚኒሊክ አዳራሽ ምናምን የመሳሰሉት ነገር ቀደም ሲል ተገንብተው የነበሩ በቀደምት ነገስታት ባለበት ሁኔታ አድሶ ጠግኖ ማቅረብ ራሱ አስቸጋሪም ቢሆን ያንን እንደሚቻል ያሳየ ነገር ነበር የመጀመሪያው ገጽታ። ለምሳሌ በሚኒሊክ አዳራሽ ውስጥ የተሰራበት ጠፍር እኔ አላቀውም ያን ያህል ታሪክ ያለው መሆኑን። ምክንያቱም የዛ የጠፍር ርዝመት ከአዲስ አበባ እስከ ሳውዝ አፍሪካ ድረስ የሚደርስ ነው። 7000 ኪሎ ሜትር ነው። ይሄ ምን ያህል ከብት ነው ቆዳ ነው በዛን ዘመን እንዲህ አይነት ነገር የሆነው? እንዴትስ አልበሰበሰም እስከ ዛሬ ድረስ? ባለበት ሁኔታ በምን አይነት ጥበብ፣ በምን አይነት preserving chemical ቢጠቀሙ ነው ያ ነገር እንደዛው እንዳለ የተቀመጠው? ይሄ ትልቅ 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 ታሪክ ነው እና እንዳለ ሳይነካካ ባለበት ሁኔታ የታደሰበትና በጣም ጥሩ ሆኖ የታየበት ነበር። በአሁኑ ደግሞ ሰው ሰራሽ tunnel ኦችን፣ የእንስሳ ማቆያዎችን የመሳሰሉት ነገሮች ናቸው የተሰሩት በአሁን እና በጣም በጣም በሚያምር መልኩ ነው። በኢትዮጵያውያኖች በእጅ በተሰራ የድንጋይ ጥበብ ነው የተሰራው እና ወጣቶች ተሳትፈዋል። ብዙ ባለሙያዎች እዛ ላይ ግብአታቸውን አስቀምጠዋል። ከዚህ በኋላ አንድ አሻራ አስቀምጠዋል። ሌሎችም ፓርኮች እንስራ ቢባል በግለሰቦችም በባለ ሀብቶችም የተሻለ ነገር ካልመጣ በስተቀር አስቸጋሪ ነው። አንድ ደረጃ አንድ እመርታ አሳድገውታል። የኮንስትራክሽኑንም ጥበብ እኔ ተምሬበት የወጣሁት ነገር ነው። በተቻለ አቅም ጥሩ ነገር ለመስራት አስብ ነበር፣ ሞክራለሁ ምናምን፣ ግን ትልቅ ተምሬበታለሁ። ይሄ አንድ እምርታ አሳይቷል። በዚህ ደግሞ በአጭር ጊዜ በተናገሩት ቃልና ሰዓት በመስከረም ወር ጨርሳለሁ ባሉት ሰዓት ጨርሶ ማሳየት መቻል በጣም የሚገርም ነው። ደግሞ ከፓርኩ ጀርባ ያሉትንም ነገሮች አብረን ማየት ነው ያሉብን። እኒህ ጠቅላይ ሚኒስቴር ይህንን እየገነቡ ስንት ስራ እየሰሩ ነበር እና እዛ ባሉ የፓርክ ባለሙያ ሰራተኞች ያው ከወጣ ብለን እንግዲህ በጉብኝቱም ወቅት አንዳንድ ነገሮችን observe እናደርጋለን፣ እንጠይቃለን እዛ ላይ የተሳተፉት እና እነሱ ሲናገሩ እኩለ ሌሊት ላይ ተነስተው መጥተው የሚያዩን ጊዜ አለ እና የማይተኙ ሰዎች ሰው ጠቅላይ ሚኒስቴር ናቸው እና እንደውም እሳቸው እንቅልፍ አጥተው እኛንም እንቅልፍ አሳጡን ምናምን ብሎ ያለኝ ሰው አለ እና ይህን ያህል ይሰራሉ ማለት ነው። ጠቅላይ ሚኒስትሩ እንግዲህ አቅማቸው በፈቀደና በቻሉት ሁሉ ለማድረግ የተነሱ ሰው መሆናቸውን ነው የሚያሳየውና ትልቅ ነገር ነው ያየሁበት። ባለፈው ያየሁት ሌላ ነው። አሁን ደግሞ ሳየው ከ landscape ኡ ጀምሮ ካገነባቡ ጀምሮ በጣም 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 አርኪና አኩሪ ነው። የተረሱና የምንነቃቸው የኢትዮጵያ እጽዋቶች ሁሉ አሉ። እነ ዳማከሴ፣ እንደ ስጋ መጥበሻ፣ ቦሰዊላ ምናምን ማን ነው የሚሰበስባቸው? የተተው ነገሮች ናቸው። ግን ክብር አግኝተው ዛሬ እነሱም ቤተ መንግስት ገብተዋል እና በጣም በጣም የሚያስገርምና የሚያስደስት ነው። እኔ በጣም ተደስቼበት የወጣሁት ነገር ነው።
ይሄ በኮንስትራክሽን ጥበብ ኢትዮጵያ በተለይ በንጉሱ ጊዜ ጥሩ እድገት እያሳየች መጥታ ከአብዮቱ በኋላ ግን ወደታች የወረደበት ጊዜ ነበርና ኢትዮጵያ አንዳንዴ ወደ ላይ ትወጣለች፣ እንደገና ተመልሶ ይወርዳል። እና አሁን ባለው ሁኔታ ኮንስትራክሽን ጥበቡን ዝም ብሎ ቤት መስራት ወይም ፓርክ መስራት ብቻ ሳይሆን ወደፊት አይቶ የመሄድ ነገር ምን ይመስሎታል? አሁን ይሄ ይቀጥላል ብለው ያስባሉ? ማለት system ኡ ወይም ደግሞ ለዚህ የሚሆን ስርዓት ተበጅቷል?
ጥሩ ነው እንግዲህ ጀምረውታል። ቀደም ሲል የነበረው የስነ ግንባታ ጥበብ የዋዠቀ ነበር ማለት ሄደው ተቋርጧል። አምንበታለሁ። ትክክል ነው። ምክንያቱም ቀደም ሲል በጭቃ ቤት የሚሰሩ ቤቶች እንኳን ምን ያህል strength ነበራቸው፣ ምን ያህል ኖረንበታል በእኛም እድሜ።
ጥበብ ይታይባቸዋል። እነ ማዘጋጃ ቤት፣ እነ በድሉ ህንፃ።
ብዙ ብዙን አይተው የመስራት ነገር ነበረ። ወደፊት ታሳቢ ሆኖ የመኖር ነበረ ሀሳቡ ለ50 ዓመት የ100 ዓመት። እንደውም ኢትዮጵያ ውስጥ የሚባሉ ቤቶች የሚሰሩት ከ100 ዓመት በታች እድሜ ያላቸው ቤቶች አይሰሩም ነው። ፈረንጅ ሀገር ቢኬድ በካርቶን በምናምን ስለሆነ የሚፈርስ ቤት ነው። Anytime demolish ተደርጎ ሌላ build እንዲደረግ ነው። ኢትዮጵያ ውስጥ ግን ቅርስ ነው ሁሌ የሚሰራው የነበረው። ከጭቃ ቤት ጀምሮ የድንጋዩም ሲሆን ብዙ ዓመታት የሚቆዩ ቤቶች ነበር የሚገነቡት። በመሀል ግን ያ ነገር እንዴት ከአይምሯችን ወጣ? እንዴት የ100 ዓመት ግንባታ የምንገነባ ሰዎች ለአስርተ ዓመት እንኳን የሚሆን ቤቶች መገንባት አቃተን ብለን ስንል እውነት ነው። እዛ ጋር በጣም ብዙ gap ተፈጥሯል። ምንድን ነው እኔ እንደሚመስለኝ አስተሳሰብም እየተለወጠ የመጣበት ጊዜ ስለነበር ይመስለኛል። ምክንያቱም እንግዲህ በደርግ ጊዜ የጥበብ ወይም የእጅ ስራዎች፣ ግብርና ምናምን ብዙ ነገር ብዙ ተቀባይነት የነበረው ነገር አይደለም እና ገበሬ ስድብ ሆኖ ነበር በዛን ሰዓት። አንድ ሰው ገበሬ ገበሬ ዛሬ ተመልሶ ግብርና የሚገኝበት ነገር አይደለም ያለ ነው። መሬቱም አይገኝም። ለማረስም ቢሞከር በጣም ከባድ ሆኗል። የገበሬ ልጅ በስተቀር ከከተማ ወደ ገጠር ሄዶ መሬት አግኝቶ የማረስ ነገሩ ሊጠብ ይችላል አሁን ያለው ነገር። ያኔ ግን ግብርና የሞኝነት፣ የስድብ፣ የትንሽ ስራ ተደርጎ ገበሬ ተብሎ የሚባል ነበር። በዛን ሰዓት ይመስለኛል እንግዲህ አብዛኛውን የሚደነቅና የሚከበር ስራ ሆኖ የነበረው ውትድርና ነው እና ጠቅላላ focus አድርገን የነበረው ውጊያ፣ እልቂት፣ ጦርነት ምናምን ላይ ነበር። ስለዚህ በዛን ሰዓት የእጅ ጥበብ ስራዎች በሙሉ ትልቅ የተመናመነና gap የነበረበት ጊዜ ነው ብዬ ነው የምለው። በመሀሉ ተዘንግተዋል እና እንኳንስ ቤት ግንባታ ሊሰራ ቀርቶ ሁለት የሰራውም አድሃሪ ተብሎ ቤቱ ተወርሶበት ነበርና ሶስተኛ ለመስራት የሚያስብ የለም ነበር። እንደውም የሚመለስበትም ወደ እንዳይሰራ paralyze የተደረገበት ነገር ነበር። በመስራትህ ትርፍ በመኖር ትርፍ አለው ተብሎ እንዴት ይወረሳል? ሰው እኮ በህይወት ዘመኑ በንግድ ዓለም ላይ ሲኖር ለትርፍ ነው የሚሰራው። ትርፍ ቤት አለው ተብሎ እንዴት ይወረሳል? አሁንስ የምንነግደው ለትርፍ አይደለም እንዴ? ኃጢአት ሆኖ ያ ነገር የነበረበት ነገር ነበርና ብዙ construction ኖች በዛን ሰዓት lag አድርገው ነበር፣ ቆሞ ነበር። እንደ አንዱ 30 40 ዓመት ብዙ ነገሮች አይሰሩም። ትንሽ ትንሽ አልፎ አልፎ ወደ መጨረሻዎቹ አካባቢ ነው construction boom ያደረገው ወይም ሲሰራ የተጀመረው። እኔ በማውቀው ከኢትዮጵያ ውጭም ቢሆን በዛን ሰዓት ወደ ሚሊኒየም አካባቢ ሊመጣ አካባቢ ነው እንደው ብዙ እንቅስቃሴዎች በ construction ላይ የመጣው። እንግዲህ ከዛ ጀምሮ እስካሁን 10 ዓመታት አካባቢ ነው። ጥሩ ነው፣ እንቅስቃሴው ጥሩ ነው። ግን በጥራት ደረጃ ስታየው እንደዚህ መንግስት ሄዶ የሚያስቀምጥበት angle አልነበረውም። ለምሳሌ role model ያስፈልገዋል አንድ ሰው አንድ ነገር ለመስራት። መንግስት የሚሰራው የነበረው ላለፉት 10 ዓመታት እንዳያችሁት የደከመ ኮንዶሚኒየም ነው እና ምንድን ነው እንደ role model ሄደህ የምታስቀምጠው? ይሄ ይገባዋል ለኢትዮጵያ ሕዝብ፣ እንዲህ አይነት ነገር መንግስትም መስራት ይችላል ብሎ ያሳየው ያደረሰው አንድ እርከን የለም። ባለሀብቱ ወይም ደግሞ ግለሰብ ከሚሰራው ቤት ያነሰ ጥራት ያለው ቤት ነው መንግስት የሚሰራው ራሱ። መጀመሪያ ለመምራትም ሆነህ መገኘት አለብህ። አንድ ነገር ላይ ማሳየት አለብህ። አንድ ሰው አዳፋ ለብሶ ንጹህ ልበስ ብሎ ሊያስገድድህ አይችልም። ራሱ ሆኖ መገኘት መቻል አለበት። ስለዚህ መንግስት የሰራቸው የኮንስትራክሽን ነገሮች በተለይ በዚህ በቤት፣ በፓርክ፣ በምናምን ላይ ብዙ እዚህ ግባ የሚባሉ ነገሮች አልነበሩም። የሚሰሩትም ነገር ዛሬ ተሰርተው ነገ ተሰባሪ ወይም ደግሞ ቢሰሩ ብዙ ውበት ተወዳዳሪ፣ በዓለም አቀፍ ደረጃ ተወዳዳሪ የሆነ ነገር አይደለም ብዙ የሚሰሩት የነበሩት ነገሮች። አሁን ግን የተሰራው ከዛ ለየት ያለ ነገር፣ ከውጪ ተወዳዳሪ የሆነ ነገር ነው ያስቀመጡት። እኚህ ጠቅላይ ሚኒስትር ሄደው ከፍ አድርገው ነው የሰቀሉት። ስለዚህ እንግዲህ ከዚህ በኋላ ፓርክ የሚሰራም ሰው ኮንስትራክሽንም የሚሰራ ሰው የሰራውን ራሱን ይታዘባል። እኔ በበኩሌ ሳየው ወደኋላ ተመልሰን ማሰብ ያስፈልገናል። በዚህም ስራ ላይ ያለን ሰዎች የተሻለ ነገር ማሰብ አለብን። አሁን አንድ እርከን ስለሄደ ተመልሶ ወደ ቦታው እየገባ ይመስለኛል። አሁን የነበረውን lag ያደረገውን ነገር መንግስት እንዲህ አይነት ነገሮች ላይ focus ካደረገ፣ ጥራት ላይ፣ quality ላይ ከሄደ ከዚህ በኋላ ያሉት እርከኖች ይለወጣሉ። ይህ ትንሽ ነገር አይደለም። እኔም ከታዘብኩት ብዙ አካሄዶች ብዙ አልነበሩም። ከሀገር ከመውጣቴ አካባቢ ሸራተን ሲገነባ ስታንደርዱን ከፍ አደረገው። ሰው መነጋገሪያ ሆኖ ነበር ያኔ። ከዛ በኋላ የቤቶች ለውጥ፣ የግንባታዎች ለውጥ በጣም መጥተዋል። አንድ አስተማሪ የሆነ benchmark ነበር የነበረው የመጣው። አሁን ደግሞ እንደዚህ አይነት ነገር ነው አሁንም ሁለተኛ የመጣው፣ በዛ ስታንደርድ ግን በኢትዮጵያ የባለሙያዎች እጅ የተሰሩ። እዛ የዛን ሰዓት ብዙ በሸራተን ሆቴል ላይ ብዙ የ international የኮንስትራክሽን ግብአቶችና ባለሙያዎች ነው የተሳተፉት። እዚህ አብዛኛውን ኢትዮጵያውያኖች ናቸው፣ ወጣቶች ልጆች ናቸው የተሳተፉት። አንድ mark ነው ብዬ ነው የማስበው። ከዚህ በኋላ የተሻለ ነገር እያየን እንሄዳለን ብዬ አስባለሁ እና ጥሩ ነው፣ ለክልል መንግስታትም ጥሩ ነው።
አዎ፣ ይሄንን አሁን ለምሳሌ አሁን የተጀመረውን ነገር ለማስቀጠል ይሄንን ደረጃውን የጠበቀ ስራ ከተሰራ፣ ለምሳሌ አሁን የህንፃ ግንባታ ኢትዮጵያ ውስጥ ያለው ችግር ምንድን ነው? ገበያ ተኮር ነው። ለምሳሌ አንድ ህንፃ አሁን የእርስዎ የሰሩትን ህንፃ አይተናል። አሁን ለምሳሌ በከፍተኛ ደረጃ ለምቾት እና የተሻለ ነገር ለማድረግ ሞክረዋል። ልክ እርስዎ እንደሚያደርጉት ሌሎቹ ጋር ደግሞ ስንሄድ የሌሎቹ ህንፃዎች ኮሪደሩን ሳይቀር ተሸንሽኖ ሱቅ ሲሆን፣ መስታወት ዝም ብሎ መስታወት በመስታወት ሆኖ የሰው ዓይን ሲያጠፋ፣ ይሄ እንደገና ደግሞ አሁን በተለይ በህንፃ ግንባታ ከአዲስ አበባ ይልቅ ባህር ዳርና ሐዋሳ ይሻላሉ ይባላል። ምክንያቱም አዲስ አበባ ላይ ስንመለከት ለምሳሌ ደረጃውን የጠበቀ አይደለም ህንፃው። ሁለተኛ ደግሞ መንገዱ ጥግ ላይ መጥቶ ነው የሚሰራው። አሁን ሐዋሳ ብንሄድ ለምሳሌ ከመንገዱ ርቆ ስለሚሰራ ለእይታም ለከተማው የአየር እንትን በጣም ውበት አለው እና ይህንን ለማስቀጠል የሚቻለው በማሳየት ብቻ ሳይሆን መንግስት መዋቅር መፍጠር አለበት። ሰዎች ወደዛ እንዲሄዱ ማድረግ መቻል አለበት እና እዚህ በኮንስትራክሽን ኢንዱስትሪ ውስጥ መንግስት የህግ ማዕቀፍ ማሻሻያ ማድረግ የለበትም ወይ? እሱን ትንሽ ተነጋግረን እንለፍ።
አዎ፣ እሱን ነው የምለው። ምክንያቱም
አስገዳጅ መሆን አለበት።
እኚህ ጠቅላይ ሚኒስትር በኮንስትራክሽኑ ጥሩ ነገር ብቻ በመስራት አይደለም፣ ሰፋ አድርጎ መሰራት እንዳለበትም የሚያሳይ ነው። መጀመሪያ መንግስት ባለፉት 20 ዓመታቶች ለባለ ሀብቱ በበቂ ሁኔታ ሊገነባበት የሚያስችል ቦታ ያመቻች፣ ለነገ አስቦ እንዲገነባ የሚያስችል ቦታ ይሰጠው ነበር ወይ? አይሰጥም ነበር እኮ እንዴ። እኛ እኮ በአባቶቻችን ጊዜ የመቃብር ቤት መስሪያ የሚሆን ቤት ቦታ እኮ ነው መንግስት የሚሰጠው። ባላጣው ነገር 80፣ 70 ካሬ፣ 60 ካሬ፣ 50 ካሬ እንዴት ቤት ይሰራበታል? እዚህ ጎረቤት ሀገር ኬንያ ብንሄድ የምትሰራውን ፕላን ታይቶ፣ የምትሰራውን ታይቶ ተመጣጣኝ የሆነ ቦታ ነው የሚሰጥህ። ምክንያቱም ያ ነገር ከትውልድ ትውልድ እንደሚሻገር ስለሚያውቁት ይከለክሉሃል። ይሄ ቦታ እዚህ ላይ አያርፍም ተብለህ ነው የምትባለው። እኛ ሀገር እኮ ትልቅ ነገር እሰራለሁ ብለህ ስትሄደህ ትንሽ ቦታ ነው የሚሰጥህ። ስለዚህ ሰው ደግሞ ማብቃቃት ስለማይችል እስከ አፍንጫው ድረስ እስከ መንገዱ ሄዶ ይሰራል። ሌላ አማራጭ የለውም። ያው ከዛ ደግሞ ገቢ ማግኘት አለበት። የባንክ ብድር ከሆነ መክፈል አለበት። ብዙ ነገሮች መሰራት አለበት። መንግስት እንደዚህ አይነት exposure ነበረው ወይ? አልነበረውም። እንደውም የሚባለው እኮ ብዙዎቹ ተዋጊ ስለነበሩ፣ የቀበሮ ጉድጓድ ውስጥ ኖረው ስለመጡ የሚያስቡት ከዛ የበለጠ ቦታ አስፈላጊ ነው ብለው አያምኑም ነበር እኮ የሚባለው። እንደዚህ አይነት ነበር አስተያየት የሚሰጠው። ከዛ ውጭ አይደለም። 70 ካሬ ካልሆነ ብለው ይጣላሉ ባለስልጣኖቻቸው። 90 ካሬ፣ 120 ካሬ ለምን? ኢትዮጵያዊ ሁሌ ኮንዶሚኒየም 70 ካሬ፣ 90 ካሬ ማን ነው ፈርሞ ያስረከበው? እኔ በጣም አስተሳሰብ ነው። አሁን ጠቅላይ ሚኒስትር ጋር አስተሳሰብ አለ የምንለው ሰፋ አድርገው ያስባሉ። በፊት እኮ ሰፋ አድርጎ ማሰብ ወንጀል ነው። ሰፋ አድርጎ መያዝ ወንጀል ነው። አላግባብ አስፍቶ ያጥርሃል ነው፣ ጣጣ ነው፣ በቃ ግብ ግብ ነው። እነሱ ሰፊ ሀሳብ ስላልነበራቸው ሰፋ አድርጎ ያሰበ ሰው ከዛ የወጣ ሰው ተደርጎ ነው የሚታሰበው። አይሆንም። ለምንድን ነው እኛ ጥሩ የማንመኘው? ለምንድን ነው? እኛስ እሺ የእኛ ልጆች ጥሩ ህይወት እንዲኖሩ ለምንድን ነው የማናስበው? ባላጣነው ቦታ ሰፊ ነው ሀገራችን። ጥሩ ነገር ሰርተን ባለፍን ቁጥር ይከፍላል። ልጆቻችን በሰላም ጥሩ ነገር ይኖራሉ። አስተሳሰባቸው ሰፊ ይሆናል። ነገ የሚቀጥለው ትውልድ የሚወርሰው ኢትዮጵያዊ ነው። እኔ የምኖርበትን ቤት የሚኖረው የዛሬ ዓመት 2 ዓመት ማን እንደሚኖር አይታወቅም። በዚህ ምድር ላይ የሚቀጥለው ሰው ሲመጣ የተሻለ ነገር ያኖረዋል። አሁን እስቲ የተሰሩትን ቤቶች አንዳንዶቹን እንያቸው። ስላሴ ያለ መቃብር ቤትና ለቡ ላይ ያለን ቤት አስተያዩት፣ ያረፈበትን ምንም እኮ ልዩነት የለውም። እንግዲህ እንዴት ነው የሚባለው? እየሞትን ኖረን እንደገና እዛው ውስጥ ነው የምንገባው ማለት መሆን የለበትም። ለምንድን ነው የማይደረገው? የማይታሰበው ምን ነው? Urban plan ለምንድን ነው የማይኖረን? እንዴት ነው የምናስፋፋው ብለን ለምንድን ነው የማንለው?
ለምንድን ነው የዛሬን 50 ዓመት የማናስበው? ለምን የዛሬ 100 ዓመትን አናስበውም? ምን አለበት? ለአሜሪካኖች ማን ነው ፈርሞ የሰጣቸው 100 ዓመት እንዲያስቡ? ለእኛ ማን ነው እድሜ ዘላለማችን የ5 ዓመት ፕላን እያለን የምንኖረው? የ5 ዓመት የምንደርስበት የምናስብበት ይሆናል። የ100 ዓመት ግን እቅድ ሊኖረን ይገባል። እስቲ 100 ዓመት ይፈርሳል ወይ? አሁን የተሰራው የቤተ መንግስት ፓርክ አይፈርስም። የ100 ዓመት ነው የተሰራው።
አዎ፣ እንደሱ ማሰብ አለ። ምክንያቱም አሁን በተለይ ከ97 ወዲህ አይተው እንደሆነ የኳስ ሜዳዎች፣ የመዝናኛ ቦታዎች፣ ፓርኮች፣ መንገዶች ሳይቀሩ ራሱ መንገድ ላይ ቤት ሰርተው እንግዲህ በጊዜው የነበሩ ጉልበት የነበራቸው ሰዎች ስለሆኑ መንገዱን ሁሉ ታጥፎ እንዲሄድ ብሎ የተደረገበት ቦታ ብዙ ቦታ አለ። በየመንደሩ ብንገባ መንገድ ዘግተው ቤት የሰሩ አሉ። ከመንገዱ ሰርቀው ቤት የሰሩ አሉ። እንደገና ደግሞ አሁን የህግ ማዕቀፍ ከሌለ አሁንም ይሄ ይቀጥላል። ስለዚህ መንግስት እዚህ ላይ ቁርጠኛ ሆኖ አዲስ አበባን ዘመናዊ ለማድረግ የግድ አስገዳጅ የሚገነባ ሰው የግድ አስገዳጅ ሆኖ እንደዚህ አሁን እርስዎ እንደሚሉት 100 ዓመት አስቦ እንዲሰራ ለማድረግ፣ አሁን ራስ መንገሻ ስዩምን አንድ ጊዜ አቅርቢያቸው ነበርና ከቦሌ ኤርፖርት እስከ ቤተ መንግስት ያለው መንገድ ሲሰራ እሳቸው ነው ያስቀየሱትና ያን ጊዜ እኔ 100 ሜትር እንዲሆን ብዬ ስል በጣም ብዙዎቹ ተቃውሙኛል። ግን አሁን እያስከፈለን ያለውን ዋጋ ተመልከቱ። እንግዲህ ያን ጊዜ 100 ሜትር ሆነው ተቀይሶ ቢሆን መንገዱ እንደ ልብ ብዙ ነገር ይሰራበት ነበር። እንደዚህ አሁን እንዲታሰብ መንግስት የግድ ከመንግስት ካልመጣ ባለሀብቱ እንደውም ቦታ ካገኘ አሁን እንዳሉት ነው አጣቦም ቢሆን ሰርቶ ከመንገድም ወስዶ ይሰራበታል።
አስተሳሰብ ነው። አሁን እኚህም ጠቅላይ ሚኒስትር እኮ ሰፋ አድርገው በማሰባቸው አንዳንድ ተቺዎችን አያለሁ። Extravagant ናቸው፣ እንደዚህ አድርጎ ገንዘቡን አወጡት፣ ከየት መጣ ምናምን። ለራሳቸው ቤት አይደለም የሰሩት እኚህ ጠቅላይ ሚኒስትር፣ የተወሰነ 500 ወይ 1000 ካሬ አስቀርተው ሌላውን ለህዝብ ነው የሰጡት ሰርተው። የእኛ ልጆች በ200 ብር በ100 ብር ሄደው እንዲጎበኙ እንዲጫወቱበት ነው የፈቀዱት። ለእሳቸው ልጅ 600 ሺህ ካሬውን ገድበው አጽድተው በልሂድና ተጫወትበት አይደለም ያሉት። ይሄ አስተሳሰብ ነው፣ የለውጥ አስተሳሰብ ነው። የተሻለ ነገር ማሰብ ነው። ሰፋ አድርጎ ማሰብ ነው። ለምን በ positive ነገር አናየውም? ምክንያቱም ሰው ከራሱ ቆንሶ ሲሰጥ ሲታይ ትልቅ ነገር ነው። እኔ እኮ የምኖረው እዚህ ቤተ መንግስት ውስጥ ለ4 ዓመት ነው ወይ ለ5 ዓመት ነው ወይ ለ6 ወር ነው። ስለዚህ ለምን ደክማለሁ? ለምን ሌሊት ተነስቼ ይህን ነገር ስታገል እውላለሁ ብለው ለዚች ለአጭር ጊዜ ብለው ለምን አልተኙም ነው። እኔ አንድ ነገር ይህን ባለማድረጋቸው ነው የሚወቀሱት። ይሄ ታግለው እንዲህ አይነት ነገር ማንም ይሁን ማንም ነው ያሉት። ነገ የሚመረጠው እንዲህ አይነት ህይወት ይኑር፣ እንዲህ አይነት ነገር ያድርግ፣ ይህ ስራ ብለው ነው የተደረገው። ይህ ትልቅ በቃ ትልቅ ከበር ያለበት አስተሳሰብ ነው።
ይሄንን ወደ ህግ ማዕቀፍ የሚቀይሩት አሁን ይሄንን የእሳቸውን አስተሳሰብ በህግ አድርገው ከተማ ሁሉ ላይ እንዲንጸባረቅ
እንግዲህ ስንተባበር ነዋ። ይህንን እኮ እንደ ወንጀል አድርጎ የሚያይ ሰው አለ።
በጣም አሳፋሪ
ይሄ አሳፋሪ ነገር እኮ ነው። ይሄንን አስተሳሰብ ህግ መሆን አለበት፣ ደንብ መሆን አለበት ብሎ የሚያስብ ሰው መምጣት አለበት። የሚያግዝ ሰው መምጣት አለበት። የሚቃወም ሰው አይደለም መምጣት ያለበት። ይህን ሲያይ በቃ የኢትዮጵያኖች ስታንዳርድ ይሄ ነው፣ እዚህ ጋ ነው፣ ከዚህ የተሻለ ነገር እንጂ ከዚህ ያነሰ ነገር አያስፈልገንም፣ መኖር አንፈልግም ከዚህ በታች ብለን የሚል ሀሳብ ይዘን መምጣት አለብን። ይህንን ሀሳብ ነው ማምጣት ያለብን። እሳቸው ብቻ አይደለም፣ ከእሳቸው ከአንድ ደረጃ ሁለት ደረጃ ዝቅስ ብለን ስናስብ አሁንም ያስተሳሰብ ደረጃው አድጓል ወይ? አላደገም እኮ። ምን ያደርግልሃል እኮ እየተባለ ነው። አሁንስ የአዲስ አበባ መስተዳድር ሙሉ በሙሉ ጸድቶ የሚያስፈልገንን ይዘን የቀረብነውን ፕላን አይቶ ለዚህ ያንስሃል ትንሽ ጨመር አድርግና ጠይቅ ብሎ የሚሰጥ አስተሳሰብ አላቸው? የለም። እኔ ዲዛይን አድርጌ ያቀረብኩት ትልቅ አንድ ሆቴል ለመገንባትና shop 10,000 ካሬ ሜትር ካስፈለገኝ 5,000 ይሰጠው ይላሉ። ስበረው፣ ግማሹን አበላሸው ወይ ጠፈው ትንሽ አርገው። ለምን ቦታ እስከተገኘ ድረስ ለምን 10,000 አያደርግም? ያ ሰውዬ እኮ ይዞት ይሞታል። ገንብቶት 10ኛ ፎቅ ሲደርስ ላይኖር ይችላል። ስለዚህ ማንም የማይታወቅ ሌላ ኢትዮጵያዊ ከበደ ለማ ወስዶ ያ ሲሞት ነቅነቀው አንስቶ አብሮት አይሞትም፣ ትቶት ነው የሚያልፈው። ሌላው ኢትዮጵያዊ ነው የሚጨምረው። ስታንዳርድ መኖር አለበት።
ከዚህ በፊት ግን የተለመደ ነገር ስላለ ምናልባት ይህንንም አብሮ መታየት አለበት። ምክንያቱም ሰው አሁን እርስዎ እንዳሉት 10,000 ካሬ ሜትር ስጠኝ ብሎ ይወስድና ባለሀብቱ ወይ ግማሹን ወይ አብዛኛውን ሸጦ ሌላውን ትንሿን አስቀርቶ ለራሱ እንትን ያደርጋል። መሬት በመሸጥ ላይ ነው አብዛኛው
Mechanism ነው።
መሬት በመሸጥ እኮ እንዴት ባለሀብቱ ሀሳብ አመጣ? መሬት በመሸጥ ሀብታም፣ መንግስት መሬት በመሸጥ ሀብታም ሆኖ ነበር። የሚማረው እኮ ከሱ ነው። መንግስት ከታክስ ከሌላ revenue generate ያደርጋል እንጂ መሬት በመሸጥ ሀብታም አይሆንም። መሬት በመሸጥ እኮ ነበር ሀብታም የሆነ መንግስት። አንድ ጨረታ መርካቶ ላይ 100 ካሬ ያልሞላ በ160 በ170 ሺህ ብር ከኒውዮርክ እና ከእንግሊዝ ከለንደን በላይ ሸጦ ገንዘብ አልሰበሰበም መንግስት? ከነዳጃችን ወይ ከምናገኘው ወርቅ ወይ ከምናገኘው ቡና በላይ የምንሸጠው መሬታችን የሚያዋጣን ተብሎ መሬት አልነበረም። ስለዚህ ምንድን ነው wrong direction፣ መንግስት ራሱ wrong direction ነበር የሄደው። ስለዚህ ባለሀብቱም of course ዛሬ ተመርቶ በአጭር ነገር አግኝቶ የሆነ ወረቀት አስገብቶ process አድርጎ በ1,000 ካሬ በ1,000 ብር ያገኘውን ካሬ ትንሽ ነገር ቆፋፍሮ በ50 ሺህ ብር ማግኘቱን ሲያውቅ የመሬት ነጋዴ ሆነ። ግን መጀመሪያ ምንድን ነበር መደረግ ያለበት? ምንድን ነበር? እንዴት ነበር መሬት ከመንግስትም ወደ ግለሰብ ሲዘዋወር፣ ግለሰብስ በምን መልኩ ነበር ማልማት ያለበት? እንዴት ነው የምንቆጣጠረው mechanism የሚለውንም ነገር ማወቅ ነው። መንግስት ጨረታ አውጥቶ ሻጭ ነው። የመንግስት መሐንዲሶች ደብቀው ሻጮች ናቸው። የመንግስት ባለስልጣኖች ለዘመዶቻቸው አሳልፈው ሰጪዎች ናቸው። ሁሉም based የነበረው corruption አብዛኛውን ነገር በመሬት ላይ ነው። ስለዚህ still ያ ርዝራዥ አሁንም አለ፣ አልጠፋም። መሬት ነው። መሬት ያዝ ነው የሚባለው። መሬት የያዘ ነገር ዋጋ አያጣም። እንዲህ አይነት ነገር ነው ያለው። ይጣ አይደለም፣ of course የትም ዓለም ላይ ያለ ነገር ነው። ግን መሬት ሲያዝ based on truth መሆን አለበት። የሚገነባው ባለሀብት እገነባለሁ ብሎ ሲመጣ commitment መግባት አለበት። Capacity ው መታየት አለበት። ስላለ ብቻ አይደለም፣ መመኘት ብቻ አይደለም፣ መስራት የሚችልበትንም modality አብሮ ማቅረብ አለበት። ግን ብዙ procedure ይደረደርና ያም procedure ብዙ ገንዘብ ጉቦ ማስከፈያ ነው እንጂ እውነተኛውን ገንቢ አምጥቶ እዛ ላይ ማድረሻ አይደለም። መሬት ስትጠይቅ ጥናት ያስፈልግሃል፣ ዲዛይን ያስፈልግሃል ይላሉ። ከዛ financial ደግሞ capacity ን ማየት እንፈልጋለን ምናምን ይላሉ። ግን ይሄ ሁሉ ሄዶ ነው ወይ የሚሄደው? ታይቶ ነው ወይ የሚያልፈው? አይደለም። ለ finance capacity ን ለማሳየት maybe 500 ሺህ ብር ሊያስፈልግ ይችላል። አለፍክ። ከዛ ደግሞ ለዲዛይን ራሳቸው እዛው መሐንዲሶቹ ተመሳጥረው ዲዛይን ሰርተውልህ የአንዱን paste copy አድርገው እዛ አድርገው አስገብተው 300 ሺህ ይሆናል። አለፈ። ደግሞ ሌላው ደግሞ እንዲህ ሆኖ ያልፍና ሚሊዮኖች ተከፍለው እነሱ በልተውበት ከዛ ይቀርብና ይጸድቃል። ነጋዴው ደግሞ ያንን ድምር ነው የሚደምረው። ለዚህኛው ይሄን ያህል ከፍያለሁ፣ ለዚህኛው ይሄኛውን ከፍያለሁ፣ እኔ ይሄን ያህል ሰዓት አጥፍቼ ደክሜበታለሁ፣ ስለዚህ መጨረሻ የመሬቱ ዋጋ ይሄ ነው ብሎ ነው የሚያስበው። ይሄን ሁሉ process አልፎ እዛ ጋር ሲደርስ ገንዘቡን ጨርሶታል ነጋዴው። By itself ቤት ሰራለሁ 500 ካሬ ሜትር ላይ ያለው ሰውዬ በዛ በተለያየ ጉቦ በተለያየ ነገር ጨርሷል ገንዘቡን። ቦታ ላይ ሲደርስ ሊዝ አለ። ሊዙን ሲከፍል ጨርሰ፣ ምንም ነገር የለም። So the other action ምንድነው? Either ያንን ቦታ ሸጦ ያወጣውን ገንዘብ ላይ ትንሽ benefit አግኝቶ መሸሽ ነው የሚፈልገው። ለመስራት የሚያስችለው ነገሮችን አያመቻችም። በሌላው በኩል ደግሞ ይሄ ጉልበት ያለው ሰው፣ ገንዘብ ያለው ሰው 20 መሬት መውሰድ ይችል ነበር። ዲዛይን ማሰራት ስለሚችል፣ show money ለግንባታ የሚሆን ማሳየት ስለሚችል፣ በየጊዜው ደንበኛ ስለሆነ፣ መዘጋጃ አካባቢ ስለሚያውቃቸው፣ ሰንሰለቱ ማ ምን ላይ እንደተቀመጠ፣ ማ መሬት አስተዳደር ላይ፣ ማ ደግሞ ፈቃድ ክፍል ላይ እንደሆነ ስለሚያውቅ በቀላሉ ሰንሰለቱን ያልፈዋል። እኔና አንተ ብንሄድ ጸጉረ ልውጥ ነን። መጀመሪያ ለድርድርም አንመችም። ስለዚህ አንድ አይደራደሩን፣ ያውቃሉ። ደንበኞች ግን አሉ እዛ ጋ፣ እንዴ ምነው ጠፋህ፣ እዚህም አካባቢ አለ ብሎ ጥቆማም ይሰጣል። ከዛው አዘጋጅና አምጣ፣ ጥናቱን እንዲያደርግና አቅርበው ይችን ይችን አስተካክልና አምጣት። ከዛ ሰንሰለቱን ስለሚያውቁት አንተ በ5 ዓመት እነሱ በ5 ቀናት ይደርሳሉ። ይህን እነዚህ ሰው እጅ ነው ያለው የመሬት ችርቸራው የነበረው ያለው mechanism የለውም ነበር፣ system የለውም ነበር። የለም አለ ማት ሰው ነው በመሬት ሀብታም የሆነው። አንዳንዱ በ5 ዓመት ታግሎ ያገኛትን እንኳን ነገር ፍጻሜ ለማድረስ መከራውን ነው የሚያየው። ስለዚህ ከሚወስዱት ይህንን ሰንሰለት ከሚያውቁት ሰው ቁጭ ብሎ ሲጨርሱ ቢገዛ ይሻላል። At least reasonable በሆነ ዋጋ። ይህን አይነት ሂደት ነበር የነበረው። ህጉ፣ ደንቡ፣ ስርዓቱ መስተካከል አለበት። Mechanism ኡ በጋራ ትልልቅ መሬቶች ተሰጥተው ግንባታ ከሆነ በጋራ መንግስት ማየት አለበት። ለምሳሌ ለገሃር ፕሮጀክት መንግስት stakeholder ነው፣ 20%፣ 10%። ለምንድን ነው የኢትዮጵያውያን ባለሀብቶች ላይ stakeholder የማይሆን? ለምን መጀመሪያ አንጀምረውም? ከኢትዮጵያውያኖችስ ለምን ከአረቦቹ ጀመርን? ጥሩ፣ ከአረቦቹ ተምረንስ ወደ ኢትዮጵያውያኖች የመምጣት ሀሳብስ አለን ወይ? ሁላችንም ትልልቅ ፕሮጀክት አለ። መንግስት stakeholder ቢሆን secured ነው ማለት ነው። Real estate ላይ ትንሽ ሀብት ቢያፈስበት secured ነው ማለት መንግስት ይቆጣጠረዋል ማለት ነው። ስለዚህ የሚገዛ ሰው ጉልበት አለው፣ ይጨምራል፣ confidence ስለሚኖር እና ብዙ ነገሮች ሊለወጡ ይችላሉ። እዛ ላይ ግን መጀመሪያ ማዘጋጃ ላይ የምናስቀምጠው ሰዎች ባለሙያዎች ናቸው ወይ? አንዱ ከፖለቲካ inflated አልነበሩም ወይ? አሁንስ አሉ የሉም? ጸድቷል ወይ ያ ቤት? እሱም አንድ ነገር ባለሙያ መሆን አለበት። እዛ ጋር የሚገባው ሰው ባለሙያ የሌለው ሰው መግባት የለበትም። የተሻለ ነገር ሊሰራ የሚችል ሰው መሆን አለበት። ስለዚህ እነዚህ ነገሮች ታሳቢ ተደርጎ ከታዩ ለውጦች አሉ። ከሞላ በጎደል ደህና ነው፣ ጥሩ ነገር እያየን ነው ያለነው። ግን still የነቀዘ አካሄድ አለ። በጣም አስቸጋሪ የሆኑ ነገሮች አሉ። አሁንም ብዙ
አሁን ለውጥ ያስፈልገዋል ነው።
Still አሁን በጣም ብዙ ለውጥ ያስፈልገዋል።
አዎ፣ የብዙ ሰዎች ድምጽ ነው። ሌላው ጠቅላይ ሚኒስትር አብይ አህመድ ባለፈው አሁን ለምሳሌ እናንተ በአንድ ራት 5 ሚሊዮን ብር ከፍላችሁ ብዙ ብዙ ሀብት ተሰብስቦ ነበር ለዚህ ለአዲስ አበባ ልማት። አሁን ይህን ነገር እንደገና ደግሞ እንክፈል ያሉ ባለ ሀብቶችን መጥተው ነበርና አይ አንዴ በቃ ጨርሰናል ብለዋል። እና ይህን እንዴት አዩት? በቀጣይ የሚያዋጣ ካለ ለምን በዛ ማቆም አስፈለገ? ለምን አቆሙት?
እኔም ጠቅላይ ሚኒስትር መቼም ሆኜ ብመራ ጠቅላይ ሚኒስትሩ ያደረጉትን ነገር ነው ማድረግ የምፈልገው። ምክንያቱም እድል ሁልጊዜ አይንኳኳም። በተንኳኳ ጊዜ መክፈት ያስፈልጋል። እኚህ ጠቅላይ ሚኒስትር ወደ ስልጣን መጥተው አንዳንድ ነገሮችን ለመስራት ሀሳቡን እንደ ሀሳብ ሲያቀርቡት ለራሴ ቤት ማደሻ አዋጡልኝ አይደለም ያሉት፣ ወንዞችን ላጽዳ፣ እንዲህ አይነት ፓርኮችን እንስራ፣ ልጆቻችን ህይወት እንለውጥ ሲል ሀሳቡ እንደ ሀሳቡ ገዢ ነበር የሚያዳምጣቸው ካገኙ። ስለዚህ በዛን ሰዓት አምኖ የገባ ሰው ያ ሰው አሁን ስላየ ያመነ ነው። ይሄ የተለያየ ነገር ነው። ሳያዩ እንደውም በመጽሐፍ ቅዱስ ሳያዩ የሚያምኑ ብፁዓን ናቸው ይባላል። ሀሳቡን ጥሩ ሀሳብ መሆኑን አይቶ የሚደግፍና በኋላ ደግሞ አሁን ሲያይ አይ እኔም አሻራዬን እዚህ ያስቀምጣለሁ ብሎ የሚመጣ የተለያየ ነገር ነው። እንግዲህ ከዚህ መማር ነው። የሚቀጥለውም መሪ የሚቀጥለውም ጠቅላይ ሚኒስትር ሲመጣ ለሀገር የሚሰራ ከሆነ እንደዚህ አይነት ነገር ላይ participate ማድረግ ይቻላል፣ ሌላ ፕሮጀክቶች ላይ። እዚህ ፕሮጀክቶች ላይ ግን ከሞላ በጎደል ብዙውን ሄደውታል። ስለዚህ room ላይኖር ይችላል። ያለችውም ባለው በጀት አብቃቅተው ሰርተው የማጠናቀቅ ፕላን የሚኖራቸው ይሆናል። በቂ ፈንድም ሊኖር ይችላል ለዚህ ነገር። ስለዚህ አስፈላጊ ካልሆነ እንደው አሁንም ድጋሚ ራት ማዘጋጀት ስራ መፍታት ነው። ምክንያቱም ሌላ ብዙ ነገር አለው። ራት ማዘጋጀት ብቻ አይደለም፣ ceremony ው ያዘጋጀው ሰው ብዙ ነገር አለ። እንደዚሁ አይነት ነገር አይደለም። Of course ደግሞ አንድ ኢንቨስትመንት invest ያደረገ ሰው የባለቤትነት ስለሚኖረው ሰው ገንዘቡ ባለበት ልቡ አለ ይባላል። 250 ሰው ጠቅላይ ሚኒስትሩን ከሚጠይቃቸውና 500 ሰው ከሚጠይቃቸው የሚሻለው 250 ሰው ነው። Headache ኡ less ነው የሚሆነው። ስለዚህ የበለጠ ሰው አድርጎ ብዙ በመደረጉ ሌላ ነገሮች እኮ ላይ ሊያደርጉ ይችላሉ። እነዚህ ሰዎች አሁን ልክ ከዚህ ተምረዋል። Contribute እናድርግ ብለው የሚጠይቁ ሰዎች አሉ። እስቲ እናስበውና አንድ ከተማ ላይ፣ ሐዋሳ ላይ፣ ባህር ዳር ላይ ወይም ደግሞ ትግራይ ላይ እንዲህ አይነት ፓርክ እንሰራለን፣ አሻራችሁን አኑሩ ተብሎ ቢጠየቅ የሚቀጥለው ላይ ሊጫወቱ ይችላሉ ያንን ሚና። ያም ሀገራችን ነው፣ ያም ህዝባችን ነው። እዛ ጋር ደግሞ የተሻለ ነገር ልናደርግ እንችላለን። በግድ አንድ ቦታ ሆኖ አይደለም መታየት ያለበት። እሳቸው አንዱን አሻራ አስቀምጠዋል። ለሁለተኛው ተዘጋጅተው ወደ ሁለተኛው ይሂዱ። ይሄኛው ግን already አምልጧል። እንግዲህ ወደ ኋላ መመለስ አይቻልም። ካለፈው ነገር ተምሮ ግን ወደፊት ደግሞ ኢትዮጵያ በዚህ አታቆምም። የተሻለ ነገር ላይ participate ሊያደርጉ ይችላሉ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። የውይይታችን አጋማሽ ላይ ደርሰናል። እንግዲህ በተለያዩ የኢኮኖሚና የማህበራዊ ጉዳዮች ላይ ውይይት እያደረግን እንገኛለን። የዛሬ እንግዳችን አቶ ቴዎድሮስ ሽፈራው ናቸው። ውይይታችን ይቀጥላል። ትንሽ ረፍት አድርገን እንመለሳለን። የዛሬውን ውይይት ስፖንሰር ያደረግልን ጎልደን ሮያል ሆቴል ነው። የጎልደን ሮያል ሆቴልን ማስታወቂያ ሰምተን እንመለሳለን።